ውድ እህቶቼና ወንድሞቼ እንደምን ሰንብታችኋል? ሰሞኑን በተከታታይ ያወጣቸውን ቪዲዮኖችን እንዳዳመጣችሁ እንደተከታተላችሁ ተስፋ አደርጋለሁ። በዛሬው ዕለት ወደ መሰረታዊ ጉዳይ ላይ ከማቅናቴ በፊት አንድ ነገር ላይ አንዳንድ ማብራሪያዎችን ለመስጠት እፈልጋለሁ። ይህም እንግዲህ ምሁር ማለት ምን ማለት ነው እና ከአንድ ምሁር ወይንም ደግሞ ከምሁራን የምንጠብቃቸው ነገሮች ምንድን ናቸው ብለን ራሳችንን መጠየቅ አለብን። ስንቶቻችን እንደምንጠይቅ አላውቅም። ለማንኛውም እንግዲህ አንድ ምሁር ማለት በአንድ ሀገር ውስጥ የሚከሰቱ ችግሮችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ፣ ባህላዊ፣ ኢኮሎጂያዊ ችግሮችን በጥልቀት የሚያጠና፣ የሚያይና ለዛ መፍትሄ የሚፈልግ ነው ማለት ነው። ይሄ እንግዲህ የአንድ ሰው ተግባር ብቻ ሳይሆን የጠቅላላ የምሁራን ተግባር ነው። በተሰለጠኑበት በተሰማሩበት ሙያ እነዚህን ችግሮችን ለመቅረፍ የሚጥሩ መሆን አለባቸው። እንግዲህ አንድ ምሁር ይሄ ማለት ነው። አንድ ምሁር እንግዲህ ህዝባዊ ባህሪ ያለው፣ አገራዊ ባህሪ ያለው፣ ለብሔራዊ ነጻነቱ የሚቆረቆር ነው ማለት ነው። መሆንም አለበት። ከዚህ ስንነሳ አንድ ምሁር ወይም ምሁራን ስነ ምግባር ያላቸው፣ ሞራል ያላቸው እና አብዛኛውን ጊዜ ከህዝብ ጎን የቆሙ እና መቆምም ያለባቸው፣ ለፍትሐዊነት፣ ኢኮኖሚያዊ፣ ፖለቲካዊ ፍትሐዊነት መታገል ያለባቸው ናቸው ማለት ነው። እና አንድ ሰው ምሁር የሚያሰኘው ዲግሪ ስለጨበጠ፣ ፕሮፌሰር ስለተባለ ብቻ ሳይሆን በየጊዜው ምርምር እያደረገ እያጠና ሰፊው ህዝብ ወደ ችግር እንዳያመራ፣ ችግር ውስጥ እንዳይወድቅ መፍትሄዎችን የሚፈልግ ነው ማለት ነው። እና አንድ ምሁር በምንም አይነት የራሱን የበላይነት ለማሳየት የሚጥር፣ እኔ ከሌሎች የተሻልኩ ነኝ ብሎ በፍጹም ለማረጋገጥ የሚሆን መሆን የለበትም። እና እንግዲህ ከአንድ ምሁር የሚጠበቀው ይሄ ነው። ጭንቅላቱ በከፍተኛ የዳበረ፣ የተዋቀረ እና ለሌሎችም ለሚያድጉ ወጣቶች ምሳሌ ለመሆን የሚሞክር፣ የሚጥር መሆን አለበት። እና ከአንድ ምሁር የሚጠበቀው ይሄ ነው። እና ስነ ምግባርና ሞራል የሌለው፣ ለህዝብና ለአገር የማይቆረቆር እንደ ምሁር ሊቆጠር አይችልም ማለት ነው። እና ከዚህ ስንነሳ ሰሞኑን በአንከር ሚዲያ የተዘገበ ጉዳይ አለ፣ የቀረበ ጉዳይ አለ። ይኸውም ፕሮፌሰር ብርሃኑ ነጋን አስመልክቶ ነው። ፕሮፌሰር ብርሃኑ ነጋ አዜማ ስብሰባ ላይ ተጋብዞ የሰጠው ማብራሪያ አለ። ይኸው ምንድነው? እሱ የአብይን አገዛዝ አስመልክቶ ነው። አብይ አገዛዝ እንግዲህ ታላቅ ራዕይ ያለው፣ ለአገሩ የሚቆረቆር እና ኢትዮጵያችንን ታላቅ ሀገር አድርጎ ለመገንባት የሚሞክር አገዛዝ እንደሆነ እና አካሄዱን በሙሉ በምንም ህዝቡን ለመጉዳት እንዳልሆነ ወይንም አንድን ሃይማኖት ለማጥቃት እንዳይደለ እና በተለይም ደግሞ ዘር ተኮር አካሄድ እንደሌለው፣ ጦርነትም እንዳላወጀ ወይንም ደግሞ ያው በአማራው ክልል ውስጥ የሚካሄደውን ጦርነት እሱንም አልጠቀሰም። እና አብይ በአነሳሱ በምንም አይነት በአማራ ውስጥ ያለውን ልዩ ኃይልና ፋኖዎችን ትጥቃቸውን ለማስፈታት በምንም አይነት አልወሰንም፣ አላሰበም ብሎ ነው እንግዲህ ያው ነጭ ውሸት የዋሸው ማለት ይቻላል። እና ይሄ እንግዲህ እንደምናየው እንደምናረጋግጠው ሰውየው አብይ አህመድ በደመ ነፍስ በመመራት በአማራው ላይ እልክ በመያዝ ከፍተኛ ጦርነት እንደሚያካሄድ እና ብዙ ህዝብን በተለይም ደግሞ ተራውንም ህዝብ እየደበደበ እያየን እና የተረጋገጠ ጉዳይ ነው። እና ይሄንን ሁኔታ እንዴት አድርጎ ለማየት እንዳልቻለ በጣም በጣም የሚያሳዝን ነው። ሌላው እንግዲህ ምንድነው? እሱ አንድ ታላቅ ራዕይ ያለው ሰው ሰላምን የሚነሳ አይደለም። እና የኢትዮጵያ ህዝብ አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ ከጥቂት ወራት በስተቀር ካልሆነ በስተቀር በአብዛኛው ህዝባችን ሰላም እንዳይኖረው፣ በጭንቀት ዓለም ውስጥ እንዲኖር የተደረገበትን ሁኔታ እንመለከታለን። እና በምንም አይነት ታላቅ ራዕይ አለው ብሎ ለመናገር በፍጹም መናገር አይቻልም። ሌላው እንግዲህ ምንድነው? እሱ ሰፊውን ህዝብ ከድህነት ከረሃብ ለማውጣት ሰፋ ያለ ፕሮጀክት በመንደፍ እና ይሄንን ተግባራዊ ለማድረግ የጣረና የሚጥር አገዛዝ ጠቅላይ ሚኒስትር እንዳልሆነ ያው በገሃድ የምናየው ጉዳይ ነው።
በአገራችን ምድር ያለው ተጨባጭ ሁኔታ የሚያረጋግጠው ምንድን ነው? እሱ ህዝባችን በዋጋ ግሽበት ይሰቃያል፣ በኑሮ ውድነት ይሰቃያል። አብዛኛው ህዝባችን በቆሻሻ ቦታ ነው የሚኖረው። የስራ አጥነት አለ እና ህዝባችን ወዴት እንደሚሄድ የማያውቅበትን ሁኔታ እንመለከታለን ማለት ነው። እና በአጭሩ ምንድን ነው እሱ አብይ ከውጭ ኃይሎች ጋር በመናበብ ከነሱ ትዕዛዝ በመቀበል በህዝባችን ላይ ጦርነት እያካሄደ ነው። እና ይሄ ነው መታወቅ ያለበት እና የህዝባችን ሞራል እንዲዳሽቅና ህዝባችን እጁን አውጥቶ ለውጭ ኃይሎች አለ አይደለም ኑና ግዙን ብሎ እንዲንበረከክ የሚያደርግ አካሄድ ነው ተግባራዊ ሲያደርግ የምናየው። እና በአጭሩ ምንድን ነው እሱ ራሱን አጉልቶ ለማውጣትና ለዝንተ ዓለም ህዝቡን እያስፈራራ ጦርነት አላደም እያካሄደ ስልጣኑን ለማቆየት የሚጥር ኃይል ነው። ከዚህ ስንነሳ አብይ አህመድ ታላቅ ራዕይ አለው ብሎ መናገር ከፍተኛ ወንጀል የሆነ እና ራስንም የሚያስጠይቅ ነው። እና የፕሮፌሰር ብርሃኑ አነጋገር በጣም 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 አደገኛ ነው። በእርግጥ ህዝባችን ሁላችንም የምንቀበለው ጉዳይ አይደለም። ምክንያቱም ተጨባጭ ሁኔታ የሚያሳየን የሚያረጋግጠው እንግዲህ አብይ ራዕይ እንደሌለው አለ አይደለም ጨለማን ለማምጣት የሚታገል፣ በህዝባችን ለዝንተ ዓለም በሰላም እጦት እንዲሰቃይ የሚያደርግ ነው። እንደውም አልፎ በመሄድ በእርስ በርስ ጦርነት አገራችን እንድትፈራረስ ሁኔታዎችን እንደሚያመቻች ያው ያረጋግጣል ማለት ነው። እና ይሄንን ካልኩኝ በኋላ ይሄንን ቪዲዮ የምትመለከቱ በተቻለ መጠን ለማሰራጨት ሞክሩ እና ብዙ ሰዎች ቢያዳምጡት ያው ትምህርት ሊቀስሙ ይችላሉ የሚል እምነት አለኝ። በተረፈ ግን ያው እንግዲህ እስከሚቀጥለው ቪዲዮ ድረስ መልካም ጤንነት እመኝላችኋለሁ። Bye bye።